የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥ ይዘንላችሁ ቀርበናል። ገዛይ መኮንንና ሶስና አሸናፊ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ዛሬ ዕለቱ ኤፕሪል 15 ቀን 2024 ዓመተ ምህረት ነው። እንደተለመደው ዕለቱ በታሪክ ውስጥን በማስቀደም ወደ ዕለታዊ ዜናዎቻችን እመራችኋለሁ። ከዕለቱ በታሪክ ውስጥ ጋር ገዛኸኝ መኮንን ነኝ። በቅድሚያ የምናገኘው 1452ን ይሆናል። ሊዮናርዶ ዳቪንቺ በጣሊያን ፍሎረንስ አቅራቢያ ተወለደ። የስዕል ስራውንም ታሪካዊ የሃይማኖት ትዕይንቶችንና ስፍራዎችን በመሳል ጀመረ። ከታወቀባቸው ስራዎቹ መካከልም የመጨረሻው እራት ወይም The Last Supper እና ውቢቷ ሞናሊዛ ይጠቀሳሉ። በመላው ዓለም ከተፈጠሩ እጅግ ድንቅ ሰዓሊያን በቀዳሚነትም ይጠቀሳል። ነገር ግን ዳቪንቺ ሰዓሊ ብቻ አልነበረም። ሳይንቲስትም፣ የሂሳብ ሊቅም፣ ኢንጂነርም፣ ቦታኒስትም፣ ሙዚቀኛና ጸሐፊም ሁሉ እንደነበረ ታሪኩ ያስረዳል። ሊዮናርዶ ዳቪንቺ የተወለደው በ1452 ዓመተ ምህረት ልክ በዛሬዋ ዕለት በፍሎሬንስ አቅራቢያ ነበር። 1912 የብሪቲሿ ቅንጡ የመንገደኞች መርከብ ታይታኒክ በሰሜናዊ አትላንቲክ ውቅያኖስ እዚሁ ካናዳ አቅራቢያ በኒው ፋውንድላንድ አቅራቢያ ከበረዶ ግግር ጋር ተጋጭታ በ2 ሰዓት ከ20 AM አደጋው ከደረሰ በኋላ 1500 ያህል መንገደኞች ሲያልቁ 700 ያህሉ በህይወት ሊተርፉ ችለዋል። ታይታኒክ የሰመጠችው በ1912 ዓመተ ምህረት ልክ በዛሬዋ ዕለት ነበር። 1947 ጃኪ ሮቢንሰን የመጀመሪያው የቤዝቦል ሊግ ተጫዋች ሲሆን የመጀመሪያ ግጥሚያውንም ከብሮክሊን ዶጀርስ ጋር ያደረገው በ1947 ዓመተ ምህረት በዛሬዋ ዕለት ነበር። በመጨረሻም 2010 ከአይስላንዷ አይጃፍችኩል የእሳተ ገሞራ ረመጥ የተነሳው የጭስ ባዘቶ ደመና ከባቢ አየርን በመሸፈን የአውሮፕላን በረራዎችን አወከ። ይህ የሆነው በዛሬዋ ዕለት 2010 ዓመተ ምህረት ነበረ። የጭስ ባዘቶ ወደ ሰሜናዊ አውሮፓ ተገፍቶ እስኪሄድ ድረስም ከ100,000 በላይ በረራዎች በሳምንት ጊዜ ውስጥ ተስተጓጉለዋል። የበረራዎቹ መሰረዝ ብዙዎችን በየከተሞቹ ታግተው እንዲቆዩም እንዳደረገ ተመዝግቧል። ይህ የሆነው በ2010 ዓመተ ምህረት ልክ በዛሬዋ ዕለት ነበረ። ለዕለቱ የመራረጥኩላችሁ ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ።
ወደ ዝርዝሩ ከማለፌ በፊት ርዕሶቹን ላስቀድም። በኢትዮጵያውያኑ ታዋቂ ሙዚቀኞች የካናዳ ሕይወት ላይ እና የአገር ቤት ትዝታ ላይ ያተኮረው ትዝታ ፊልም በቲፍ ወይም በቶሮንቶ International Film Festival ለእይታ ሊበቃ ነው። አስቀያሚው የካናዳ የመኖሪያ ቤት ቀውስና የቤት ባለቤቶች ከቤት ውድነት ጋር ስለወደቁት ፍቅር ዝርዝር ይዘናል። የአረብኛ የመጽሐፍት አውደ ርዕይ በተሳካ ሁኔታ ተካሄደ። በኢትዮጵያ ማህበር አዳራሽ ባለፈው ቅዳሜ የኢትዮጵያውያን ወቅታዊና መጻኢ የፖለቲካ ሁነቶች ስለመረዳትና ስለመውጫው የሚል ውይይት ተካሂዷል። በራያ አላማጣ ወረዳ ቅዳሜ ጀምሮ ለቀናት የዘለቀ የተኩስ ልውውጥ መደረጉ ተገለጸ። እስራኤል ትክክለኛው ሰዓት ላይ ለኢራን ጥቃት የአጸፋ ምላሽ እሰጣለሁ አለች። እስራኤል በኢራን ላይ የአጸፋ ምላሽ ብትወስድ ተሳታፊ እንደማትሆን አሜሪካ አስታወቀች። አብራችሁን ዝለቁ፣ ዝርዝሩን ታገኙታላችሁ። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ይሁኑ። መልካም ቀን ይሁንላችሁ። አስቀያሚው የካናዳ የመኖሪያ ቤት ቀውስና የቤት ባለቤቶች ከቤት ውድነት ጋር የወደቁበት ፍቅር በሚል ሲቢሲ ባስነበበው ሰፊ ሀተታ ሰሞኑን ሰማይ ምድሩን ከሞላው የቤት ግንባታ ወሬና የፌዴራል መንግስቱ ጣልቃ ገብነት ጋር በተያያዘ በጉዳዩ ላይ ያሉ ጠበብትን አነጋግሮ አነጋጋሪ ጽሑፍ አስነብበዋል። የቤቶች ዋጋ ውድ የሆነው ወይም በማይቀመስ ደረጃ የናረው በዋነኝነት ቤት ቋሚ ሀብት ነው፣ እሴት ነው ከሚል አስተሳሰብ ጋር በተያያዘ ስር የሰደደ አመለካከት በመኖሩ ነው የሚለው ፖል ኬርቦ የተባለ የብሪቲሽ ኮሎምቢያ የቤቶች ባለቤትነት መብት ተሟጋች ነው። እንደዚሁ የብሪቲሽ ኮሎምቢያ ዩኒቨርሲቲ ፕሮፌሰር እና የቤቶች መብት ተሟጋች ገለጻ አሁንም መንግስት የቤቶችን አቅርቦት ላይ ነው ትኩረት አድርጎ እየሰራ ያለው። ነገር ግን በዚህ ጉዳይ አንድ ትኩረት የተነፈገው ዋና ጉዳይ አለ። ይህም እንደ ሀገር ካናዳውያን በአጠቃላይ ከቤት ዋጋ ንረት ጋር ፍቅር ወድቀዋል። ይህ ደግሞ በቤቶች ዋጋ በየጊዜው መጨመር ላይ ትልቅ ሚና ይጫወታል። ከዋጋ ንረት ጋር ካናዳውያን ፍቅር እንዲወድቁ ወይም ሱሰኛ እንዲሆኑ እንደ ባለሙያው አገላለጽ ያደረጋቸው ደግሞ ቤት ቋሚ ሀብት ነው ወይም እሴት ነው የሚለው አስተሳሰብ ነው። ስለዚህ ቤቶችን ለሁሉም ተደራሽ ለማድረግ መውሰድ ከሚገቡን ጉዳዮች አንዱ አቅርቦትን በከፍተኛ ደረጃ መመርመር አንዱ ቢሆንም ብቸኛው ግን አይደለም። ስለዚህ በመንግስት በኩል ገንቢዎችንና ሪል ስቴቶችን በማበረታታት የገቢ ምንጭ አድርጎ የመቁጠሩ ፖሊሲ ቤቶችን ከሰዎች መጠለያ የማግኘት መብትና ጥያቄ ጋር አያይዞ ቅድሚያ የሚሰጥ ፖሊሲን በማስቀደም ካልተቀየረ በካናዳ የቤቶች ዋጋ ከመሰረቱ ይለወጣል የሚል እምነት እንደሌለው ባለሙያው ለሲቢሲ ተናግሯል። የአረብኛ የመጽሐፍት አውደ ርዕይ በተሳካ ሁኔታ ተካሂዷል። በዚህ አውደ ርዕይም ላይ ከፔን ካናዳ Writers in Exile መጽሐፍ The Uncaged Voice የተመረጡ ሁለት ስራዎች በአረብኛ ቀርበዋል። የፔን ካናዳ Writers in Exile አባላት የሆኑት ሶሪያዊው አብዱራህማን ማታር እና ቱርካዊቷ አርዙ ይልዲዝ ስራዎች በአረብኛ በቀረቡበት በዚህ አውደ ርዕይ የራሱን ስራ አብዱራህማን ማታር ሲያቀርብ
قالت القاضية بوجه متورط صارم لكنه يخفي ابتسامة ما.
የአርዙ ይልዲዝን በአረብኛ ተርጉሞ ያቀረበው ሱዳናዊው ደራሲ ቡሽራ አልፋዲል ነው።
حائزة على عدة جوائز وهي كبيرة مراسلين ومحررة.
በዕለቱ የፔን ካናዳ ቦርድ አባልና የ Writers in Exile chairman ገዛኸኝ መኮንን ተገኝቶ ስለ ፔን ካናዳ እና Writers in Exile እንዲሁም አዲሱን መጽሐፍ The Uncaged Voice ን አስመልክቶ መልእክት አስተላልፈዋል።
Excited to hear some stories in Arabic. I love the Arabic language. It's very musical. Though I'm not, no, I don't understand what they say, but I know the stories in English. So this is a great opportunity. Thank you, the Arab Book Fair organizers, for inviting us to be part of this wonderful book fair.
በኢትዮጵያውያኑ ታዋቂ ሙዚቀኞች የካናዳ ሕይወት ላይ እና የሀገር ቤት ትዝታ ላይ ያተኮረው ትዝታ ፊልም በቲፍ ወይም ቶሮንቶ International Film Festival ለእይታ ሊበቃ ነው። ኢትዮጵያውያኑን የሙዚቃ ሰዎች ነጻነት መለሰን፣ ገነነ ኃይሌንና ግርማ ወልደ ሚካኤልን ያካተተውና በ2019 በካናዳ ብሮድካስቲንግ ኮርፖሬሽን ሲቢሲ ፕሮዲውሰርነት በገዛኸኝ መኮንን ጸሐፊና ዳይሬክተርነት የቀረበው ይህ አጭር ፊልም New Horizon የካናዳ ልዩ ልዩ ድምጾች በሚል ዘርፍ ለመጀመሪያ ጊዜ በቶሮንቶ ፊልም ፌስቲቫል አዘጋጅነት በሚቀርበው በዚሁ ትዕይንት ላይ ጸሐፊና አዘጋጁ ስለ ፊልሙና ስለ ፊልም ስራው እንዲናገር ተጋብዟል። ዝግጅቱ የፊታችን አርብ አፕሪል 19 ቀን ከምሽቱ 7 PM ጀምሮ በቶሮንቶ International Film Festival ሲኒማ ቲፍ ላይት ቦክስ በኪንግ ስትሪት ይካሄዳል ተብሏል።
ናፍቆት መሰረቴ ዘውትር መብረት።
የድሮ ጓደኞችህን ስታገኝ የድሮውን እያወራ ትጫወታለህ።
በእኛ ደግሞ comparative political system ኦችን እናጠናለን። Political culture ኦችን፣ ተቋማቶችን እና የፖለቲካ አሰራሮችን በተለያዩ ዓለማት ላይ ያሉትን አሰራሮች፣ ስርዓቶች እየፈተሽን systematic የሆነ comparative research ነው የምንሰራው።
በኢትዮጵያ ማህበር አዳራሽ ባለፈው ቅዳሜ የኢትዮጵያውያን ወቅታዊና መጻኢ የፖለቲካ ሁነቶች ስለመረዳትና ስለመውጫው የሚል ውይይት ተካሄደ። በቶሮንቶ ዩኒቨርሲቲ የፒኤችዲ ዲግሪ ትምህርት እጩ የሆነው ዘሪሁን አዲሱ ቅናቴ ትኩረት ሰጥቶ በሚማርበት የፖለቲካ ሳይንስና public policy መስክ ጋር በተያያዘ የኢትዮጵያውያን ወቅታዊና መጻኢ ሁኔታ የፈተሸበትን መነሻ አቅርቦ ውይይት ተካሂዶበታል። በኢትዮጵያ ማህበር አዳራሽ ከሚካሄዱ ልዩ ልዩ ማህበራዊ፣ ፖለቲካዊና ስደት ነክ ውይይቶች አንዱ የሆነው ይህ ውይይት ወደፊትም በተለያዩ ርዕሰ ጉዳዮች እንደሚቀጥል ዘሪሁን አዲሱ ተናግሯል።
በራያ አላማጣ ወረዳ ከቅዳሜ ጀምሮ ለቀናት የዘለቀ የተኩስ ልውውጥ መደረጉ ተገለጸ። የአማራና ትግራይ ክልሎች ከሚወዛገቡባቸው የራያ አካባቢዎች አንዱ በሆነው ራያ አላማጣ ወረዳ የህወሓት ኃይሎች በከፈቱት ጥቃት ከቅዳሜ እስከ ዛሬ የቆየ የተኩስ ልውውጥ መደረጉን የአካባቢው ባለስልጣናትና ነዋሪዎች ሲናገሩ፣ የደቡባዊ ትግራይ ዞን በበኩሉ ግጭት የተፈጠረው ታጣቂዎች በትግራይ ሚሊሻዎች ላይ ተኩስ በመክፈታቸው መሆኑን ገልጿል። ከየካቲት ወር ጀምሮ በተደጋጋሚ የተኩስ ልውውጥ እየተደረገባቸው ካሉት የራያ ወረዳዎች አንዱ በሆነ ራያ አላማጣ የተኩስ ልውውጡ በድጋሚ ያገረሸው ባለፈው ቅዳሜ ሚያዝያ 5 2016 ዓ.ም ከቀኑ 5 ሰዓት ገደማ ጀምሮ መሆኑን የወረዳው ዋና አስተዳዳሪ አቶ ሞላ ደርበውና የአላማጣ ከተማ ከንቲባ አቶ ኃይሉ አበራ ለቢቢሲ ተናግረዋል። ባለስልጣናቱ የህወሓት ኃይሎች በማለት የሚጠሯቸው ታጣቂዎች ተኩስ የከፈቱት በወረዳው አዲስ ብርሃን ወይም በቀድሞ ስሙ ላዕላይ ድዩ በተባለ ቀበሌ በኩል መሆኑን ገልጸዋል። ቅዳሜ የነበረው ተኩስ እሁድም ቀጥሎ እንደዋለ እና ዛሬ ሰኞ ጠዋትም የተኩስ ልውውጥ ሲደረግ እንደነበር የወረዳው ዋና አስተዳዳሪ አቶ ሞላና አንድ ነዋሪ ተናግረዋል። በትግራይ ክልል የደቡባዊ ትግራይ ዞን ዋና አስተዳዳሪ የሆኑት አቶ ሀፍቱ ኪሮስ ቅዳሜና እሁድ የፕሪቶሪያ ስምምነት እንዲተገበር የሚጠይቁ የራያ አካባቢ ተፈናቃዮች ረጅም ርቀት በእግራቸው በመጓዝ ሰልፍ ማድረጋቸውን አስታውሰዋል። ከመሆኔና ከማይጨው ከተሞች በመነሳት የተደረጉት ሰልፎች የመከላከያ ሰራዊት ኬላ እስከሚገኝባቸው አካባቢዎች የተደረጉ መሆናቸውን ጠቅሰዋል። አቶ ሀፍቱ ድምጻችንን እያሰማን ባለንበት ወቅት ታጣቂዎች ታኦ ከሚባል አካባቢ ተሰባስበው የእኛ ሚሊሻዎች ወዳሉበት አካባቢ መጥተው ለተኩስ የተጋበዙበት ሁኔታ ተፈጠረ ሲሉ በሁለቱ አካላት መካከል ለተደረገው የተኩስ ልውውጥ ምክንያት የሆነውን ክስተት ጠቅሰዋል። ይህንን ተከትሎ ግጭቶች መፈጠራቸውን የሚናገሩት የደቡባዊ ትግራይ ዞን ዋና አስተዳዳሪ ከኛ ሚሊሻዎች ጋር ግጭት ተፈጠረ፣ ከኛ በኩል የነበሩት ሚሊሻ እና ፖሊስ ናቸው፣ ሌላ ምንም ዓላማ የነበረው አይደለም ብለዋል። የዚህን ተቃራኒ የሚናገሩት የራያ አላማጣ ባለስልጣናት በበኩላቸው ተኩስ የተከፈተው አርሚ 24 ከተባለ የህወሓት ሰራዊት ክፍል ውስጥ ሶስት ክፍለ ጦሮች በአካባቢው ላይ ተሰማርተው እንደሆነ ገልጸዋል። የአላማጣ ከንቲባ አቶ ኃይሉ በበኩላቸው አካባቢው ላይ የተሰማሩት አክሱም፣ አልጋነሽ እና ዮሐንስ ክፍለ ጦሮች መሆናቸውን ተናግረዋል። የወረዳው ዋና አስተዳዳሪው አቶ ሞላ በበኩላቸው ሶስት ክፍለ ጦር ይዞ እኛ ላይ ኦፕሬሽን እያደረገ ያለው አርሚ 24 ነው። አርሚ 44 እና 24 ነበሩ። በታች በኩል ያለውን አርሚ 44 በባላ ወረዳ በኩል ምንም አልተጠጋም። አርሚ 24 ግን አክሱም ክፍለ ጦር ከኛ ሚሊሻ ጋር እየተጋጨ ነውም ብለዋል። እስራኤል ትክክለኛው ሰዓት ላይ ለኢራን ጥቃት የአጸፋ ምላሽ እሰጣለሁ አለች። እስራኤል ልክ እንደ ኢራን ሁሉ በመቶዎች የሚቆጠሩ ሰው አልባ አውሮፕላኖች እና ሚሳኤሎችን በመተኮስ ትክክለኛው ሰዓት ላይ የበቀል እርምጃ ወስዳለሁ አለች። ዓለም አቀፉ ማህበረሰብ በመካከለኛው ምስራቅ ያለውን ውጥረት ከማባባስ እርምጃ እንዲቆጠቡ አገራት ቢያሳስቡም እስራኤል ግን ትክክል ሆኖ ሳገኘው የአጸፋ እርምጃ ወስዳለሁ ብላለች። ኢራን ለመጀመሪያ ጊዜ በእስራኤል ላይ በፈጸመችው ቀጥተኛ መጠነ ሰፊ ጥቃት ከ300 በላይ ሚሳኤል እና ድሮኖች ወደ እስራኤል ማስወንጨፏ ይታወሳል። ከ300 በላይ የሚሆኑት ሚሳኤሎች እና ድሮኖች ከኢራን፣ ኢራቅ እና ከየመን ወደ እስራኤል የተተኮሱ ቢሆንም አብዛኞቹ ጉዳት ሳያደርሱ በእስራኤል፣ በአሜሪካ እና በወዳጆቿ አማካኝነት እንዲከሽፉ ተደርገዋል። ከኢራን የተወነጨፉ ሚሳኤሎች በማምከን ድጋፍ ስታደርግ የነበረችው አሜሪካ እስራኤል የበቀል እርምጃ ብትወስድ ተሳታፊ አልሆንም ስትል አስታውቃለች። አምስት አባላት ያሉት የእስራኤል የጦር ካቢኔ እና የአገሪቱ ፓርላማ አባል ቤኒ ጋንትስ ትክክለኛው ሰዓት ላይ ኢራን ለፈጸመችው ተግባር እስራኤል ዋጋ ታስከፍላታለች ብለዋል። እስራኤል በኢራን ላይ የአጸፋ ምላሽ ብትወስድ ተሳታፊ እንደማትሆን አሜሪካ በበኩሉ አስታውቃለች። ከኢራን የተወነጨፉ ሚሳኤሎች በማምከን ድጋፍ ስታደርግ የነበረችው አሜሪካ እስራኤል የበቀል እርምጃ ብትወስድ ተሳታፊ እንደማትሆን አስታወቀች። አንድ የፕሬዝዳንት ጆ ባይደን አስተዳደር ከፍተኛ ኃላፊ እስራኤል ልትወስድ በምትችለው የአጸፋ እርምጃ ውስጥ አሜሪካ ተሳትፎ አይኖራትም ብለዋል። ኢራን ከ300 በላይ ሰው አልባ አውሮፕላኖችና ሚሳኤሎች ወደ እስራኤል ማስወንጨፏ ይታወሳል። ሙሉ ለሙሉ ሊባል በሚችል ደረጃ ወደ እስራኤል ከተተኮሱት ሚሳኤሎች፣ ድሮኖች በእስራኤል፣ በአሜሪካና በአጋር አገራት ኢላማቸውን ሳይመቱ ተመተው ወድቀዋል። ከዚህ ከኢራን ጥቃት በኋላ የእስራኤል ቀጣይ እርምጃ ምን ሊሆን እንደሚችል በስፋት ይጠበቃል። የአሜሪካው ፕሬዝዳንት ጆ ባይደን ግን እስራኤል ቀጣይ እርምጃዋን በአስተውሎት እንድትወስድ አሳስበዋል። የአሜሪካ ባለስልጣናት ከ300 በላይ የሚሆኑት ሚሳኤሎችና ድሮኖች ከኢራን፣ ኢራቅና ከየመን ወደ እስራኤል መተኮሳቸውን ገልጸው 99% የሚሆኑት ጉዳት ሳያደርሱ በእስራኤልና በወዳጆቿ አማካኝነት እንዲከሽፉ መደረጋቸውን ገልጸዋል። በቀጠናው የነበሩት የአሜሪካ የጦር ጀቶችና የጦር መርከቦች በርካታ የኢራን ሚሳኤሎችን መትተው ጥለዋል። ይህ ከቶሮንቶ ካናዳ የተላለፈላችሁ የአዲስ ቅኝት የሚዲያ አገልግሎት ነው። እርስዎ የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን ይሁኑ። እንዲሁም በ super chat እና በ super sticker ድጋፎን ግለጹልን። ለመዝናኛና ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ድረገጻችንን ይጎብኙ። ሰሞኑን የጀመርነውን የ subscribe challenge ኣችንንም እንድትቀላቀሉ ዛሬም እናስታውሳችኋለን። የዕለቱን በዚሁ አብቅተናል። ሀሳብ አስተያየት ካላችሁ በተለመደው አድራሻዎቻችን አድርሱን። Like ማድረግን፣ comment ማድረግን አትርሱ። ሰናይ ቀን ይሁንላችሁ።